ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? የዛሬ የዕለተ ቅዳሜ ስፖርታዊ መረጃዎችን ይዘን ቀርበናል። በትላንትናው ዕለት የተሰሙ የተለያዩ ስፖርታዊ መረጃዎች አሉ። ትሬንት አሌክሳንደር አርኖልድ ወደ ሪያል ማድሪድ የሚያደርገው ነገር እየጨመረ እንደሆነ ነው እየተነገረ የሚገኘው። እነ ጁድ ቤሊንግሃም ይህንን ስራ እያጠናከሩት እንደሆነ እየተሰማ ይገኛል። ሊቨርፑልም ሞሐመድ ኩዱስን ለማስፈረም ጥረት እያደረገ እንደሆነ ነው እየተሰማ የሚገኘው። ንጎሎ ካንቴ ዳግም ወደ ፕሪምየር ሊግ ሊመጣ ይችላል የሚሉ መረጃዎች በትላንትናው ዕለት በብዛት እየተሰሙ ይገኛሉ። ማንቸስተር ዩናይትድ ቤትም እንግዲህ የተለያዩ የሽያጭ እንዲሁም የግዢ መረጃዎች በስፋት እየወጡ ይገኛሉ። በዚህ ጊዜ ማንቸስተር ዩናይትድ ንቁ ተሳትፎ እያደረገ ይገኛል። ሁለት ተጫዋቾችን ካስፈረመ በኋላ አሁን ደግሞ በተከላካይ አማካዩ ማኑኤል ኡጋርቴ ጋር የተገናኘ ሰፋፊ መረጃዎች እየወጡ ይገኛሉ። ነገር ግን ይህንን ተጫዋች ለመግዛት አንድ ተከላካይ አማካይ ለመሸጥ ይገደዳሉ ሲልም ነው ፋብሪዚዮ ሮማኖ የገለጸው። እነዚህም ተጫዋቾች ማን ናቸው የሚለውን እንገልጽላቸዋለን። ኒኮ ዊሊያምስ ባርሴሎና እንዲሁም እነ ሊቨርፑልና ቼልሲ እየፈለጉት እንደሆነ ይታወቃል። አርሰናልም እጅግ በጣም ከሚፈልጉት ተጫዋቾች ውስጥ አንደኛው ነው። ነገር ግን ይህ ተጫዋች ወደ ባርሳ ቢሄድ ደስ ይለኛል የሚሉ መረጃዎች ከወጡ በኋላ እነ ፔድሪ የራሳቸውን ሀሳብ መስጠት ችለዋል። ሊቨርፑልም ቢሆን ይህንን ተጫዋች የግሉ ለማድረግ ነው እየሰራ የሚገኘው። እነዚህን መረጃዎች እንዲሁም የተለያዩ የጨዋታ ጥቆማዎችን የምናደርሳችሁ ይሆናል። ውድ አድማጮቻችን፣ በዚህ ሰዓት የ pre-season ጨዋታዎች መደረጋቸውን እንደሚጀምሩ ይታወቃል። በዚህም ታላላቆቹ ክለቦች ከነማን ጋር መች ይጫወታሉ የሚለውን የምንጠቅስላችሁ ይሆናል። ከእናንተ የሚጠበቀው subscribe በማድረግ እስከ መጨረሻው ድረስ ከእኛ ጋር እንድትቆዩ ነው። ውድ አድማጮቻችን፣ ለምትሰጡን ፍቅር እንዲሁም like ስለምታደርጉ እጅግ በጣም እናመሰግናለን። ነገር ግን ይህ ፕሮግራም የሚያድገው በእናንተ አስተያየት ነውና የእናንተን ሀሳብ አስተያየት በ comment box ኣችን ላይ እንድትሰጡን እንጠይቃችኋለን። ከታች comment box ላይ ይህ ይጨመር፣ ይህ ይቀነስ የምትሉትን ደስ ያላችሁን ሀሳብ እንድትሰጡን ነው የምንጠይቃችሁ ውድ አድማጮቻችን። እኛ ግን ቀጥታ ወደ ፕሮግራማችን የምናልፍ ይሆናል። በቅድሚያም የሊቨርፑል መረጃዎችን ለማንሳት ያክል ስኮር 90 ባወጣው መረጃ መሰረት ሊቨርፑል ውድድሩን ተቀላቅሏል። በአንጻራዊ ሁኔታ ዝቅተኛ ገዢ ያለው ጀርሚ ፍሪምፖንግ ከባየር ሊቨርኩሰን በ40 ሚሊዮን ፓውንድ ለማስፈረም እቅድ መያዙ ነው ስኮር 90 የዘገበው። ጀርገን ክሎፕን በተጠናቀቀው የውድድር ዓመት የሸኘው ሊቨርፑል በአርኔ ስሎት ይህንን team እንደ አዲስ ለማጠናከር የተለያዩ ተጫዋቾችን እያሰሰ ይገኛል። በአሁኑ ሰዓት ደግሞ የባየር ሊቨርኩሰኑን ተጫዋች ጀሬሚ ፍሪምፖንግን ነው ለማስፈረም እቅድ እንደያዙ ስኮር 90 የዘገበው። ሌላኛው ከሊቨርፑል ጋር የሚገናኘው መረጃ ሞሐመድ ሳላን የሚተካው ሌላኛው ሞሐመድ እንደተገኘ ነው እየዘገቡ የሚገኙት አንዳንድ ምንጮች። ሊቨርፑል የዌስትሃሙን አጥቂ የሆነውን ሞሐመድ ኩዱስን ወደ አንፊልድ ለማምጣት ጠንክሮ እየሰራ እንደሆነ እየተዘገበ ይገኛል። ይህ ተጫዋች ባለፈው የውድድር ዓመት ላይ ከአያክስ ወደ ዌስትሃም መምጣቱን እናስታውሳለን። ባለፈው የውድድር ዓመት ማንቸስተር ዩናይትድ ይህንን ተጫዋች እንደሚፈልገው ይታወሳል። በዚህ ሰዓት የዌስትሃም ተጫዋች የሆነው መሐመድ ኩዱስ አሁን ደግሞ ወደ አንፊልድ ሊያስኮበልሉት እንደሆነ ነው ሊቨርፑሎች እየተነገረ የሚገኘው። በዚህ በክረምቱ የዝውውር መስኮት ትልቁ ዝውውር የሚባለው የኪሊያን ምባፔ እንደሆነ ይታወቃል ወደ ሪያል ማድሪድ። ነገር ግን ይህ ተጫዋች ሪያል ማድሪድ ከገባ በኋላ በየትኛው ቦታ ይጫወታል ወይም ደግሞ ጁድ ቤሊንግሃም፣ ቪኒሺየስ እና ሮድሪጎን በፊት መስመር ላይ ያጣመረው የሎስ ብላንኮቹ team ምባፔን ሲያካትት ደግሞ ምን ያህል ሊያጠቃ ይችላል ወይም ደግሞ ይህንን ተጫዋች በየትኛው ቦታ ላይ ሊጫወት ይችላል፣ ከነዚህ ሶስቱ ተጫዋቾች ደግሞ የትኛውን መስዋዕት ሊሆን የሚችላል የሚሉ የተለያዩ ጥያቄዎች እንደሚነሱ ይታወቃል። በዚህም አንቸሎቲ ምባፔን በየትኛው ቦታ ላይ ይጠቀማሉ የሚለው ጥያቄ ነው። ነገር ግን ይህንን መልስ መስጠት ችለዋል ካርሎ አንቸሎቲ። ፈረንሳይን የፊት መስመር ተጫዋች ኪሊያን ምባፔ በነፃ ዝውውር ያስፈረሙት ሎስ ብላንኮቹ በቀጣይ ቡድናቸው ካሉ ኮከቦች ጋር ይጣመራል ሲሉ ነው ሀሳባቸውን የገለጹት። በዚህም ኪሊያን ምባፔ በቡድኑ ከቤሊንጋም፣ ቪኒሺየስ እና ሮድሪጎ ጋር እንዴት ይጣመራል የሚለው የብዙዎቹ ጥያቄ ቢሆንም አሰልጣኝ ካርሎ አንቸሎቲ የራሳቸውን እቅድ እንዳላቸው ነው የገለጹት። እኚህ አሰልጣኝ በሚቀጥለው ዓመት አጥቅተው ለመጫወት በሚመጡበት ወቅት ምባፔን በ9 ቁጥር ቦታ በማሰለፍ 4-3-3ን እንደሚጠቀሙ ተናግሯል። በተጨማሪም ተከላክለው ለመጫወት ሲሞክሩ ደግሞ ሮድሪጎን ወደኋላ በመመለስ በ4-4-2 አሰላለፍ ነው ይጠቀማሉ ተብሎ የሚጠበቀው። እንዲሁም እርሳቸውም የገለጹት በ4-4-2 ላይ ቪኒሺየስ እና ኪሊያን ምባፔን የፊት ለፊት አጥቂ በማድረግ እንዲሁም ሮድሪጎ፣ ጁድ ቤሊንግሃም፣ ቫልቬርዲ እንዲሁም አንድ የመሃል ተከላካይ አማካይ ስፍራ ተጫዋች በማጣመር 4-4-2ን ይዘው ይገባሉ ተብሎ ይጠበቃል። በ4-3-3 አሰላለፉ ላይ ደግሞ በፊት መስመር ላይ በቀኝ የክንፍ መስመር ላይ ሮድሪጎን፣ በመሀል 9 ቁጥር ላይ ደግሞ ኪሊያን ምባፔ እንዲሁም በግራ መስመር ላይ ደግሞ ቪኒሺየስን አሰልፈው የ10 ቁጥር ቦታን ለእንግሊዛዊ ተጫዋች ጁድ ቤሊንግሃም ነው እንደሚሰጡ የገለጹት። በዚህም ይህ አሰላለፍ እንደሚቀጥልና ሮድሪጎም እንደማይሸጥ ነው ያሳወቁት ኪሊያን ምባፔ ከመጣ በኋላ። ዌስትሃም ንጎሎ ካንቴን ለማስፈረም ንግግር ላይ መሆኑ ተዘግቧል። የእንግሊዙ ክለብ ዌስትሃም ዩናይትድ የአልኢቲሃዱን የመሃል ሜዳ ተጫዋች ንጎሎ ካንቴን ለማስፈረም በንግግር ላይ መሆናቸው ተገልጿል። ዌስትሃም ዩናይትድ ለ33 ዓመቱ የመሃል ሜዳ ተጫዋች ንጎሎ ካንቴ 20 ሚሊዮን ፓውንድ የዝውውር ሂሳብ እንዳቀረቡ ነው እየተገለጸ የሚገኘው። ፈረንሳዩ አማካይ በ2023 ከቼልሲ በመልቀቅ ወደ ሳውዲ አረቢያ ከተቀላቀለ በኋላ ወደ እንግሊዝ ፕሪምየር ሊግ የመመለሱ ነገር እየተቃረበ መሆኑ ነው እየተገለጸ የሚገኘው። ይህንን ተጫዋች በቼልሲ ቤት እናስታውሰዋለን። የተከላካይ አማካዩ ንጎሎ ካንቴን። የለንደኑ ክለብ ዌስትሃም ዩናይትድ ፈረንሳዊ የመሃል ሜዳ ተጫዋች ንጎሎ ካንቴ የካልቨን ፊሊፕስ ተተኪ ለማድረግ ነው እንዳሰቡ የተገለጸው። ካልቪን ፊሊፕስን ባለፈው የውድድር ዓመት በውሰት ከማንቸስተር ሲቲ ወደ ዌስትሃም መውሰዳቸው ይታወቃል። ነገር ግን ካልቪን ፊሊፕስ እጅግ በጣም አቋሙ በመውረዱ ምክንያት ይህ ተጫዋች መልሶ በዌስትሃም ዩናይትድ በተጠባባቂ ወንበር ላይ መቀመጡ ይታወቃል። ለዚህም ሲባል የቀድሞ የቼልሲውን ተጫዋች ንጎሎ ካንቴን ወደ ዌስትሃም ዩናይትድ ለማምጣት ነው እየጣሩ የሚገኙት። ይህንን ተጫዋች በዩሮ 2024 ላይ እጅግ በጣም ድንቅ አቋሙን ሲያሳይ ከነበሩ ተጫዋቾች ውስጥ አንደኛው መሆኑ ይታወቃል። ሁለት ነው ሶስት መቶሞችን ወይም የጨዋታው ኮከብ በመባል መመረጡ ይታወቃል በስድስቱ ጨዋታዎች ላይ። ሌላኛው ዌስትሃም ዩናይትድ ሪስ ኔልሰንን ለማስፈረም አቅደዋል ሲል ደግሞ ስታንዳርድ ዘግቧል። ይህም ከ15 እስከ 20 ሚሊዮን ፓውንድ ሊያወጣ ይችላል። ሪስ ኔልሰን ወደ ዌስትሃም ዩናይትድ መሄድ ይፈልጋል። እናም አርሰናል ልጁን ለመሸጥ ዝግጁ የሆኑ ይመስላል ሲል ነው ስታንዳርድ የዘገበው። ሪስ ኔልሰን በዚህ የውድድር ዓመት ከአርሰናል እንደሚለቅ እየተዘገበ ይገኛል። ዌስትሃም ዩናይትዶችም የዚህ ተጫዋች ሌላኛው ፈላጊ ሆነው ብቅ ብለዋል። ዳኒ ዌልቤክ አብሮት ከተጫወታቸው ምርጥ ተጫዋቾች ውስጥ ማን ነው ተብሎ ተጠይቆ ነበረ። በዚህም አብሬው ከተጫወትኩት ምርጥ ተጫዋቾች ውስጥ ዋነኛው ተጫዋች ሳንቲ ካዞርላ ነው ብሏል። ዳኒ ዌልቤክ ግራና ቀኝ እግሩ እንዲሁም የእግር ኳስ የማሰብ ችሎታው የማይታመን ነበር። ኳሱን የሚቀበልበት እንዲሁም የሚያቀብልበት መንገድ እጅግ በጣም የምወደው ተጫዋች እንድሆን አድርጎኛልና እጅግ በጣም ከምወዳቸው ተጫዋቾች ውስጥ አንደኛው ሲል ነው እንግሊዛዊው የቀድሞ የማንቸስተር ዩናይትድ ተጫዋች ዳኒ ዌልቤክ የተናገረው። ይህ ተጫዋች በአርሰናል ቤትም እናስታውሰዋለን። በዚህ ሰዓት በብራይተን ቤት የአጥቂ ስፍራ ተጫዋች ሆኖ እንደሚጫወት እናውቃለን። ማንቸስተር ዩናይትዶች በዚህ የዝውውር መስኮት ላይ ንቁ ተሳትፎ እያደረጉ ከሚገኙ የፕሪሚየር ሊግ ቲሞች ውስጥ አንደኛው መሆናቸው ይታወቃል። በዚህ ሰዓት የፓሪሰን ዠርሜኑን ማኑኤል ኡጋርቴን ለማስፈረም እጅግ በጣም ጥረት ላይ እንደሆኑ ይታወቃል። ከልጁም ጋር በግል ጥቅማ ጥቅም ጉዳይ ስምምነት ላይ መድረሳቸውን ትላንትና ፋብሪዚዮ ሮማኖ እንዲሁም ሊኪፕ መዘገባቸው ይታወቃል። ነገር ግን ማንቸስተር ዩናይትዶች ይህንን ተጫዋች የሚያስፈርሙ ከሆነ አንድ የተከላካይ አማካይ ስፍራ ተጫዋች ቢያንስ መሸጥ እንዳለባቸው ፋብሪዚዮ ሮማኖ ገልጿል። በዚህም ማንቸስተር ዩናይትዶች ካርሎስ ካሴሚሮን እና ስኮት ማክቶሚናይን መሸጥ እንደሚፈልጉ ነው ፋብሪዚዮ ሮማኖ የገለጹት። ለኡጋርቴ ቦታ ለመስጠት ሲባል እነዚህ ሁለቱ ተጫዋቾች ሊሸጡ እንደሚችሉ ነው እየተዘገበ የሚገኘው። ካርሎስ ካሴሚሮ ወደ ሳውዲ ሊግ ሊያመራ ይችላል የሚሉ መረጃዎች እየወጡ ይገኛሉ። ሌላኛው ስኮት ማክቶሚናይ ደግሞ ጋላታሳራይ ከሚፈልጉት ቲሞች ውስጥ አንደኛው እንደሆነ ይታወቃል። ክሪስታል ፓላስ ለዚህ ተጫዋች ጥያቄ አቅርቦ ውድቅ መደረጉ ይታወሳል። በዚህ ሰዓት ጋላታሳራዮች ስኮት ማክቶሚናይን ለመግዛት ነው ጥያቄ እንዳቀረቡ እየተዘገበ የሚገኘው። ፓሪሰን ዠርሜኖች ማኑኤል ኡጋርቴን ለመሸጥ 70 ሚሊዮን ዩሮ ይፈልጋሉ ሲል ነው ሌላኛውን መረጃ ደግሞ ሊኪፕ ያሳወቀን። በዚህም ጋላታሳራይ ስኮት ማክቶሚናይን ለማስፈረም ይፈልጋል፣ እናም ተጫዋቹ ለዚህ ዝውውር ዝግጁ እንደሆነ ያምናል ሲል ፍሎሪያን ፕሌትስበርግ ዘግቧል። በጋላታሳራይና በማንቸስተር ዩናይትድ መካከል የሚደረገው ድርድር እንደቀጠለ ነው። ቀያዮቹ ሰይጣኖች 25 ሚሊዮን ፓውንድ ይፈልጋሉ ከዚህ ተጫዋች። ይህም ለቱርኩ ክለብ ትልቅ ቦታ የሚሰጠው ነው። ማንቸስተር ዩናይትድ ይህንን ተጫዋች በ25 ሚሊዮን ፓውንድ የሚሸጡት ከሆነ እንዲሁም የካርሎስ ካሴሚሮ ጉዳይ ደግሞ የሚያልቅ ከሆነ ማኑኤል ኡጋርቴን ወደ ማንቸስተር ዩናይትድ ለማምጣት ትልቅ በር እንደሚከፍትላቸው ነው እየተዘገበ የሚገኘው። ፋብሪዚዮ ሮማኖ ስለ ትሬንት አሌክሳንደር አርኖልድ ትላንትና መረጃ አጋርቷል። ሪያል ማድሪድ በትሬንት አሌክሳንደር አርኖልድ እና ሊቨርፑል መካከል የሚሆነውን ለማየት እየጠበቀ ነው። ሪያል ማድሪድ ኮንትራታቸው አንድ ዓመት የቀረ ተጫዋቾችን የማስፈረም ወይም የመከታተል ፍላጎት አላቸው። ጁድ ቤሊንግሃም ከትሬንት አሌክሳንደር አርኖልድ ጋር ባደረገው ንግግር ተጫዋቹ ሪያል ማድሪድን ከፍ አድርጎ አወድሷል ሲል ነው ፋብሪዚዮ ሮማኖ የዘገበው። በዚህም ትሬንት አንድ ዓመት ስለሚቀረው በሪያል ማድሪድ ቤት ምናልባትም ውሉን የማያድስ ከሆነ ሊቨርፑሎች ይህንን ተጫዋች ለመሸጥ እንደሚገደዱና ከሱ ትርፍ ለማግኘት እንደሚጥሩ ነው ፋብሪዚዮ ሮማኖ የዘገበው። ነገር ግን የሚሆነውን ወደፊት አብረን እናያለን ነው ያለው ፋብሪዚዮ ሮማኖ በዘገባው። አንድሬሽ ኢኔስታ ስለ ኮቢ ማይኑ ሀሳቡን ገልጿል። አንድሬሽ ኢኔስታ በሰጠው አስተያየትም ኮቢ ማይኑ በሜዳ ላይ በጣም ምርጥ ተጫዋች ነው፣ በጣምም ይከላከላል፣ ሁለገብ ተጫዋች ነው። እሱ ለእንግሊዝ ብሔራዊ ቡድን በ19 ዓመት ዕድሜው በጣም አስፈላጊ ተጫዋች መሆኑ እጅግ በጣም የሚያስደንቅ ነው ሲል ነው አንድሬሽ ኢኔስታ የተናገረው። ፔድሪ ደግሞ ስለ ኒኮ ዊሊያምስ ነው ሀሳቡን የሰጠው። ስፔናዊው የመሀል ሜዳ ተጫዋች ፔድሪ ስለ ሀገር አጋሩ ኒኮ ዊሊያምስ ሀሳቡን ሰጥቷል። በዚህም ኒኮ ዊሊያምስ ለእኛ አስደናቂ ፈራሚ ይሆንልናል። ለሁሉም ሰው በዩሮ ምን ያህል ማድረግ እንደሚችል አሳይቷል ኒኮ ዊሊያምስ። ስለዚህም እጅግ በጣም ለእኛ ጠቃሚ ይሆናል ሲል ነው ፔድሪ የዘገበው። ኒኮ ዊሊያምስ በዩሮ 2024 ላይ እጅግ በጣም ምርጥ አቋማቸውን ካሳዩ ተጫዋቾች ውስጥ አንደኛው ነው። ከላሚን ያማል ጋር በስፔን ብሔራዊ ቡድን ላይ እጅግ በጣም ተጽዕኖ ፈጣሪ የነበረ ተጫዋች እንደሆነ ይታወቃል ኒኮ ዊሊያምስ። ከማንቸስተር ዩናይትድ ጋር የሚገናኘው እንግዲህ ማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ ይመጣል የሚሉ መረጃዎች እየሰፉ እንደሆነ ይታወቃል። በዚህም ፋብሪዚዮ ሮማኖ በዘገበው መሰረት የማኑኤል ኡጋርቴ ወኪል ዦርጌ ሜንዴስ ስለሆነ ዝውውሩ በፍጥነት ይጠናቀቃል ተብሎ ይጠበቃል ሲል ሀሳቡን ገልጿል። በዚህ ሳምንት ወደ ማንቸስተር ዩናይትድ ያቀናው ሌኒ ዮሮም የዚህ ተጫዋች ወኪል ዦርጌ ሜንዴዝ መሆኑ ይታወቃል። በዚህ ውስጥም ዦርጌ ሜንዴዝ እጅግ በጣም ትልቅ ሚና እንደነበረው ነው ፋብሪዚዮ ሮማኖ የገለጸው። ለዚህም ሲባል ማኑኤል ኡጋርቴ መልሶ ወደ ማንቸስተር ዩናይትድ የሚመጣበትም እድል ሰፊ ነው በዦርጌ ሜንዴዝ ምክንያት ሲል ነው ፋብሪዚዮ ሮማኖ የዘገበው። ከቼልሲ ጋር የሚገናኙ መረጃዎችን ለመዘገብ ያክል ቼልሲ አሁንም የፊት መስመር አጥቂ ይፈልጋሉ። ለማሬስካ ቅርብ የሆነ ምንጭ እንደዘገበው ከሆነ ማሬስካ ጀሱስ በማንቸስተር ሲቲ ቤት እያለ ይጫወት የነበረበትን አይነት ሚና ለንኩንኩም ማጫወት ይፈልጋል። ለዚህም ንጹህ 9 ቁጥር ደግሞ ለማምጣት እንደሚፈልግ ነው እየተዘገበ የሚገኘው። ንኩንኩን በ false nine በማጫወት ሌላ ንጹህ 9 ቁጥር ለማምጣት እንደሚፈልጉ ነው ለንደን ብሉ ፖድካስት ላይ ይህ መረጃ የተዘገበው። ምናልባትም ይህንን ከተሰማ በኋላ ቪክተር ኦሲሜን የቼልሲ አንደኛው አማራጭ እንደሆነ ከዚህ በፊት እየተዘገበ ይገኛል። በእርግጥ ፒኤስጂዎች ይህንን ተጫዋች እንደሚፈልጉ ይታወቃል። ጥያቄ ማቅረባቸውም አይዘነጋም። በለንደን ብሉ ፖድካስት ላይ ሌላኛው የወጣው መረጃ ደግሞ ቼልሲና አርሰናል አሁንም ባርሴሎና ከእሱ ጋር ስምምነት ላይ ማይደርስ ከሆነ በኒኮ ዊሊያምስ ጉዳይ ያለውን ሁኔታ በትኩረት እየተከታተሉ ነው። ተጫዋቹ አሁን በስፔን መቆየት ቅድሚያ ይሰጣል። ለዚህም ወደ ባርሴሎና ግን የማይሄድ ከሆነ ቼልሲና አርሰናል ይህንን ተጫዋች የግላቸው ለማድረግ ፉክክር ውስጥ እንደሚገቡ ነው ለንደን ብሉ ፖድካስት እንዲሁም ፋብሪዚዮ ሮማኖ በስካይ ኢታሊ መረጃው ላይ ያዘገበው። ሌላኛው መረጃ ቺዶ ኦቢ ማርቲን ማክሰኞ ዕለት በዝውውር ጉዳይ ለመነጋገር የማንቸስተር ዩናይትድ የልምምድ ማዕከል ሰራተኞች ካሪንግተን ተገኝተው ነበር የሚሉ መረጃዎች እየወጡ ይገኛሉ። ተጫዋቹ ከአርሰናል ጋር በ scholarship ጉዳዮች ላይ መስማማት ያልቻለ ሲሆን ከሚኬል አርቴታ ጋር ጥሩ ግንኙነት አድርጎ የነበረ ቢሆንም ወደ ማንቸስተር ዩናይትድ ሊዘዋወር ይችላል የሚሉ መረጃዎች እየወጡ ይገኛሉ። ይህ የ16 ዓመት ታዳጊ ተጫዋች ከአርሰናል ወደ ማንቸስተር ዩናይትድ ሊመጣ ይችላል የሚሉ መረጃዎች ነው ትላንት በስፋት እየወጡ የሚገኙት። ሚኬል አርቴታ ስሚዝሮ በአርሰናል እንዲቆይ ይፈልጋል። አርሰናል ቢሆን እሱ ክለቡን እንዲለቅ ለማድረግ አይገፋፋም። ነገር ግን አሪፍ የዝውውር ጥያቄ ከቀረበላቸው ለመሸጥ አይዳዱም ወይም ወደ ኋላ አይሉም ሲል ነው። ሌላኛው መረጃ ደግሞ የሚያሳየው ይህንን ተጫዋች ክሪስታል ፓላሶች ጥያቄ ማቅረባቸው ይታወሳል። ይህንን ተጫዋች ለመግዛት ስሚዝሮውም ከአርሰናል ይለቃል የሚሉ መረጃዎች በዚህ የዝውውር መስኮት መብዛታቸው ይታወቃል። ሚኬል አርቴታ ግን ይህ ተጫዋች ባይለቅ ይመርጣል ሲሉ መረጃዎች እየበዙ ይገኛሉ።
ማንቸስተር ዩናይትዶች የአንቶኒን ሳምንታዊ ደሞዝ 70 ሺህ ፓውንድ ደሞዝ የሚሸፍን ክለብ ካለ ተጫዋቹ በውሰት አሳልፎ ለመስጠት ፈቃደኛ መሆናቸው እየተዘገበ ይገኛል። በትላንትናው ዕለት ይህ ተጫዋች ባለፈው የውድድር ዓመት እጅግ በጣም የወረደ አቋሙን ያሳየ የማንቸስተር ዩናይትድ ተጫዋች ነው። ምንም እንኳን በ80 ሚሊዮን ፓውንድ ወደ ማንቸስተር ዩናይትድ ከአያክስ መምጣቱን ብናስታውስም ባለፈው የውድድር ዓመት ወደ ተጠባባቂ ወንበር መውረዱን ሁላ እናስታውሳለን። በነ አማድ ዲያሎ ተተክቶ። ትላንት የወጡ መረጃዎች እንደሚያሳዩት ከሆነ ደግሞ ማንቸስተር ዩናይትዶች ይህንን ተጫዋች በውሰት መስጠት እንደሚፈልጉ ነው እየተዘገበ የሚገኘው። በዛ ቦታ ላይ አሌሃንድሮ ጋርናቾ፣ አማድ ዲያሎ እንዲሁም ደግሞ በዚህ ሰዓት ከቴንሃግ ጋር የተስማማው ሳንቾም እንዳለ ይታወቃል። ለዚህም ሲባል ማንቸስተር ዩናይትዶች ይህ ተጫዋች በውሰት ሊሰጥ እንደሚችል ነው ዘገባዎች እየወጡ የሚገኙት። ጊዜው የዝውውር እንዲሁም የ pre-season መሆኑን እናውቃለን ውድ አድማጮቻችን። በዚህ ሰዓትም የተለያዩ ቲሞች የወዳጅነት ጨዋታ ያደርጋሉ። የጨዋታ ጊዜም እንዳላቸው ይታወቃል። የ team spirit ኣቸውን እንዲሁም የራሳቸውን የአጨዋወት style ለመፍጠር በዚህ ሰዓት የአቋም መፈተሻ ጨዋታ እንደሚያደርጉ ይታወቃል። የፕሪሚየር ሊግ ቲሞችም ማን ማንን በዚህ ሰዓት ሊያገኙ ይችላሉ ወይም የወዳጅነት ጨዋታ ያደርጋሉ የሚለውን ለመጠቆም ያክል ማንቸስተር ዩናይትድ በቀጣዩ ቀናት የሚያደርጋቸው የአቋም መፈተሻ ጨዋታዎችን ለመግለጽ ያክል ማንቸስተር ዩናይትዶች ከሬንጀርስ ጋር ነገ ምሽት 12 ሰዓት ላይ ጨዋታቸውን ያደርጋሉ፣ ቅዳሜ ምሽት ማለት ነው። ከዛም በኋላ ከአርሰናል ጋር በቀጣይ እሁድ ሌሊት 9 ሰዓት በአሜሪካ የሚያደርጉት ጨዋታ ይኖራል። ቀጣይ ደግሞ ከሪያል ቤቲስ ከ2 ሳምንት በኋላ ሐሙስ ሌሊት 5:30 ነው ይህም ጨዋታ የሚደረገው በአሜሪካ። የመጨረሻ ጨዋታቸውን ደግሞ ከሊቨርፑል ጋር እዛው አሜሪካ ላይ ሌሊት 8 ሰዓት ተኩል ላይ የሚያደርጉት ይሆናል እሁድ ዕለት ላይ። እነዚህ አራት ጨዋታዎች የማንቸስተር ዩናይትድ የ pre-season የአቋም መፈተሻ ጨዋታዎች ናቸው። የቼልሲ ጨዋታዎችን ለማየት ያክል ደግሞ ቼልሲ ከሬክስሃም ጋር ሐሙስ ሌሊት 11 ተኩል ላይ የሚያደርጉት ጨዋታ አለ። ከዛም በኋላ ከሴልቲክ ጋር ቅዳሜ ቀን 5 ሰዓት ላይ የሚያደርጉት ሌላኛው ጨዋታ ነው። በአሜሪካ ደግሞ ከክለብ አሜሪካ ጋር የሚያደርጉት ጨዋታ ይኖራል። ከማንቸስተር ሲቲ፣ ሪያል ማድሪድ እንዲሁም ከኢንተር ሚላን ጋር ተከታታይ የሚያደርጉት ስድስት ጨዋታዎች ይጠበቃሉ። ቼልሲዎች በዚህ የ pre-season ጨዋታ ስድስት ጨዋታዎችን እንደሚያደርጉ ነው የተዘገበው። ማንቸስተሮች ደግሞ አራት ጨዋታዎች ይኖራቸዋል። ከዚህ በፊት አንድ ጨዋታ ማድረጋቸው አይዘነጋም። ባለፈው ሰኞ ዕለት እሱንም 1-0 መሸነፋቸውን እናስታውሳለን። የማንቸስተር ሲቲዎችን ደግሞ ለማየት ያክል ሮብ ሌሊት 8 ሰዓት ተኩል ላይ ከሴልቲክ ጋር የሚያደርጉት ጨዋታ ይጠበቃል በ pre-season ኑ። ከዛም በኋላ ከኤሲ ሚላን ጋር እሁድ፣ ከባርሴሎና ጋር ደግሞ ቀጣይ ሮብ ሌሊት 8 ሰዓት ላይ የሚያደርጉት ጨዋታ አለ። የመጨረሻ ጨዋታቸውን ደግሞ ማንቸስተር ሲቲ ከቼልሲ ጋር ነው የ pre-season የመጨረሻ ጨዋታቸውን የሚያደርጉት። በዚህም አራት ጨዋታዎችን ማድረግ ይችላሉ ማንቸስተር ሲቲዎች በዚህ pre-season ጨዋታ ላይ። ሊቨርፑልም እንዲሁ አራት ጨዋታዎችን ያደርጋሉ ከሪያል ቤቲስ፣ ከአርሰናል፣ ከማንቸስተር ዩናይትድ እና ከሲቪያ ጋር። ይህንንም ትላንትና እንደገለጽላችሁ ይታወቃል። አርሰናሎች በቀጣዩ ቀናት የሚያደርጉት የአቋም መፈተሻ ጨዋታ በዚህ pre-season አራት ጨዋታዎችን ማድረግ ይችላሉ። በአሜሪካ ወደ አሜሪካ እንደሚያቀኑ ይታወቃል የአርቴታው team አርሰናል። በዚህም ከበርንማውዝ፣ ማንቸስተር ዩናይትድ፣ ሊቨርፑል እና ከባየር ሊቨርኩሰን ጋር የሚያደርጉት ጨዋታ ነው እንዳለ የተዘገበው ወይም የወጣላቸው መረጃ። ትላንት አልቤርቶ ፔሬሮ በዘገበው መረጃ መሰረት አንድሬ ሉኒን ወደ ቼልሲ ለማቅናት መቃረቡ ተገልጿል። ይህ ተጫዋች ባለፈው የውድድር ዓመት ቻምፒየንስ ሊግን ለሪያል ማድሪድ እንዳሳካ የሚገለጸው ትልቁ ተጫዋች ነው። ምንም እንኳን የሪያል ማድሪድ ሶስተኛ በረኛ ቢሆንም ሁለቱም የሪያል ማድሪድ በረኞች በጉዳት ምክንያት ባለመኖራቸው አንድሬ ሉኒን ሶስተኛው በረኛ ዓመቱን ሙሉ ሪያል ማድሪድን ተሸክሞ ማለፉ ይታወቃል። ቲቦ ኮርቶዋ እንዲሁም ኬፓ በጉዳት ምክንያት በነበሩበት ሰዓት ላይ ይህ ተጫዋች ለሪያል ማድሪድ እጅግ በጣም ጥሩ ጊዜን እንዳሳለፈላቸው ይታወቃል። ነገር ግን አሁን በወጡ መረጃዎች መሰረት አንድሬ ሉኒን ወደ ቼልሲ ሊያቀና እንደሚችል ነው እየተዘገበ የሚገኘው። የቼልሲው በረኛ ደግሞ በውሰት ሪያል ማድሪድ የሚገኘው በረኛቸው ኬፓ እዛው በቋሚ ውል ሊቀጥል እንደሚችል አልቤርቶ ፔሬሮ ዘግቧል። ማንቸስተር ዩናይትዶች የክሪስታል ፓላሱን ሳሙኤል ሱላሴን በማንቸስተር ዩናይትድ ቤት ለማቆየት እንደሚፈልጉ ተዘግቧል። በዚህም ይህ ተጫዋች በማንቸስተር ዩናይትድ ካሪንግተን እንደሚገኝ ነው ይፋ እየተደረገ የሚገኘው። በዚህም ማንቸስተር ዩናይትዶች በቅርብ ጊዜያት ውስጥ ማስፈረማቸውን ይፋ ያደርጋሉ ተብሎ ይጠበቃል። ምናልባትም ማንቸስተር ዩናይትዶች ሶስተኛው የዚህ ውድድር ፈራሚ ሊሆን እንደሚችል ነው ሳሙኤል ሱላሴን የዘገቡት።
ሌላኛው ከማንቸስተር ዩናይትድ ጋር የሚገናኘው መረጃ እንግዲህ ስለ ማኑኤል ኡጋርቴ ብዙ መረጃዎች እየወጡ ይገኛሉ። ፋብሪዚዮ ሮማኖ በዩቲዩብ ገጹ የገለጸው ለማከል ያክል የማንቸስተር ዩናይትድ የመሃል ሜዳ ትኩረት የተከላካይ አማካይ ሲሆን በዚህም ማኑኤል ኡጋርቴ ትክክለኛው አማራጭ ነው ተብሎ ይታሰባል። በፖርቹጋል ድንቅ ስራ ሰርቷል እና በፒኤስጂ አስቸጋሪ ጊዜያትን አሳልፏል። ነገር ግን ማንቸስተር ዩናይትድ እጅግ በጣም ጥሩ እድል ሊሆን እንደሚችልም ያምናል ሲል ፋብሪዚዮ ሮማኖ ዘግቧል። በሌላ በኩል ጋላታሳራይ በስኮት ማክቶሚናይ ጉዳይ ተስፋ አልቆረጠም ተብሏል። ይህንን ተጫዋች ክሪስታል ፓላሶች ጥያቄ ቢያቀርቡለትም ማንቸስተር ዩናይትዶች ውድቅ ማድረጋቸው አይረሳም። በዚህ ሰዓት ደግሞ የ27 ዓመቱ ተጫዋች ለመሀል ክፍላቸው ተመራጭ መፍትሄ ነው። ጋላታሳራይ ወደ ክለባቸው ለማዛወር ክፍት እንደሆነ ይሰማቸዋልና የማሳካት እድላቸውም ሰፊ ነው ሲል ፍሎሪያን ፕሌትስበርግ ተናግሯል። ምናልባትም ማንቸስተር ዩናይትዶች የተከላካይ አማካይ ስፍራ ተጫዋቾችን ለመሸጥ ገበያ ላይ ማቅረባቸው ይታወቃል። ለዚህም ይህ ተጫዋች መስዋዕት እንደሚሆን ነው አንዳንድ መረጃዎች እየዘገቡ የሚገኙት። ሌላኛው ሪያል ማድሪድ ብራዚሊያዊን ተጫዋች ኤንድሪክ ፊሊፔን በሚቀጥለው ሳምንት ቅዳሜ በይፋ እንደሚያስተዋውቅ ነው የተዘገበው። ይህንን ተጫዋች ከብራዚል ማስፈረማቸው ይታወቃል። ይህ የ17 ዓመት አጥቂ ስፍራ ተጫዋች በሚቀጥለው ሳምንት ቅዳሜ ከሪያል ማድሪድ ደጋፊዎች ጋር በበርናቦ እንደሚተዋወቅ ነው እየተዘገበ የሚገኘው። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። እናንተም ይህንን ፕሮግራም እንደወዳዳችሁ ተስፋ እናደርጋለን። ሀሳብ አስተያየታችሁን ደግሞ በ comment box ላይ እንድትሰጡን ነው የምንጋብዛችሁ። እኛ ግን ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። በነገው የስፖርት ፕሮግራማችን እስከምንገናኝ ድረስ ቸር እንሰንብት። ቻው ቻው።